ይህንን ቪዲዮ share እና subscribe በማድረግ ጀምሩት ማለት ነው። ለዚህ ለዩቱቤ አዲስ ቤተሰቦች ካላችሁ፣ ይህንን ቪዲዮ አዲስ ሆናችሁ የምታዩ ካላችሁ subscribe እያደረጋችሁ አበረታቱኝ። Like ማድረጋችሁን አትርሱ። ነባሮች እንዲሁም ሀሳባቸውን በ comment፣ እንዲሁም አዲሶችን በ comment ሀሳባቸውን መግለጽ አትርሱ። አበረታቱኝ፣ አጠንክሩኝ ማለት ነው። ሀሳባችሁ comment ኣችሁ ያበረታኛል። ኢንሻአላህ አላማ አለኝ። አግዙኝ፣ አበርቱኝ ከአላህ በታች ቢኢዝኒላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የበጎ የዩቱብ ቤተሰቦች፣ ጓደኞቼ፣ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? ነው ያለው። አልሐምዱሊላህ አላ ኩል ሐል። ዛሬ ደግሞ ይዤላችሁ የመጣሁት የአፍላ ፍቅርን እንደው ግማሹን ባይሆን ራሱ ሩብ ይዤ መጥቻለሁ። ካየሁት፣ ከሰማሁት እንዲሁም ከተረዳሁት ማለት ነው። ያው ይዤላችሁ መጥቻለሁ ያወቅኩትን ማለት ነው። እንግዲህ ባለፈው ላይ ያቆምነው የአፍላ ፍቅርን ጽጌ ጸጋ ማለት ነው። ጸጋ የቹቻን ፍቅረኛ አንበርክካ ያለ ጥፋቱ ልታስቀጣው ልትቀጣው ነበር። ይቅርታ እንዲጠይቃት ልታደርገው ነበር። ያው እሱ የገረፋት በጥፋቷ ነው። እሱ ደግሞ ጥፋቷን እንዳይታወቅባት፣ ያሬድ እንዳያውቅባት እውነተኛ ለመምሰል ያለ ጥፋቱ ምንም በማያውቀው ነገር ይቅርታ ተንበርክኮ ይቅርታ እንዲጠይቃት፣ ይቅርታ ካልጠየቃት ግን ሀናን አግቷት ስለነበረ፣ ሀና ደግሞ እንደታገተች እሱ እንዳገታት ቹቻ አልሰማችም ነበረ። ቹቻ ስላልሰማች ለቹቻ ነግራታለሁኝ፣ አለዛ ሰው በተሰበሰበበት ይቅርታ ጠይቀኛለህ ብላ ነበር ያስፈራራችሁ። ግን እንደ አጋጣሚ ሆኖ ደስ የሚለው ነገር የቹቻ እህቷ ወድቃ ተሰብራ እሷ ከቀጠረችበት ሰው ሁሉ እንደተሰባሰቡ ያሬድ፣ ሄለን እንዲሁም ቤዛ፣ ጸጋ ሆነው በተሰበሰቡበት ይቅርታ እግሯ ላይ ወድቆ ይቅርታ እንዲጠይቃት ነበር። ያንን ይቅርታ ካላደረገ ግን ለቹቻ ሀናን ማገቱን እንድትነግርበት ነበር። ግን ሳይሆን ቀርቶ የቹቻ እህቷ ወድቃ ተሰብራ ተገነጣጠሉ። ሳትነግረው ደስ አይልም? በነገራችን ላይ እውነት ያው እውነት ነው። እውነት ምንም ቢሆን እውነት ነው። አሁን ደግሞ እኔ እንዳየሁት ከሆነ፣ እንደተረዳሁት ከሆነ ማነው ቀስቴ ለሀና ነግሯታል ምን ማድረግ እንዳለበት። እኔ አንቺን ማገቴን ለቹቻ ልትነግራት ነው። ቹቻ ደግሞ አንቺን ማገቴን ከሰማች ወይ ታለቅሳለች፣ ወይ ትርቀኛለች፣ ወይ ጸብ ይፈጠራል ሲል ነግሯታል ማለት ነው። ያ ማለት ለሀና መናገሩ ያቅልለታል ብዬ አስባለሁ። ማለትም ምናልባችም ልታስረዳትም ትችላለች። ጸጋ ሳትነግራት በፊት፣ ከጸጋ ወሬውን ሳትሰማው በፊት ሀና ለቹቻ ካስረዳቻት ያው ይሄንን ስራ የሰራው የእሷን ህይወትም ለማለወጥ ለማሳደግም ነው። ምናልባችም ደግሞ እሷም ላትረዳው ስለምትችል መጀመሪያ ላይ ስለማይግባቡ ነገሩ ላይ ማለት ነው፣ ወሬው ላይ ስለማይግባቡ ምናልባት በዛ መካከል የተወሰነ ቀንም ቢሆንም ፈርቅ ይፈጠራል፣ ችግር ይፈጠራል፣ ወይ ጸብ ይፈጠራል። ስለዚህ ያ እንዳይፈጠር ያው ለሀና ነግሯታል ማለት ነው። ቅስቴ እንግዲህ ያው ሀና ከጸጋ በፊት ትነግራታለች ለቹቻ ብዬ አስባለሁኝ ማለት ነው። ደግሞ ሌላው ያሬድ ተንቅልፉ እየነቃ ነው። አንድ ጊዜ አይደለም ሁለት ጊዜ ለሄለን ማስጠንቀቂያ ሰጥቷታል። እንግዲህ ቤዛና ያሬድ ውሻና ድመት ግን እኮ ፍቅር አለባቸው በውስጣቸው፣ እልል ያለ ፍቅር፣ እልል ያለ ፍቅር ነው ያለባቸው። ሁለታቸውም ግራ ደረቅ ሆነው ነው እንጂ ማለት ነው። እና በእኔ በቢዛ እንዲሁም በቹቻ መካከል ችግር እንዲፈጠር የፈጠራችሁት ነገር የፈጠራችሁት ችግር ካለ እመኒኝ ከዚህ በኋላ አይደለም የሆነ ወድቀሽ ይቅርና እንደው በቃ ሞተሽ ራሱ ባይሽ አላይሽም ብሏታል ሄለን ማለት ነው። እና ሄለን ደግሞ በጣም አደናግሯታል። በጣም ተቸግራለች፣ በጣም ተጨናንቃለች። ምክንያቱም ያሬድ እንዲተዋት አትፈልግም። ግን ሄለን ራስ ወዳድ ናት በነገራችን ላይ፣ ምክንያቱም ቤዛ በጣም እንደምታፈቅረው ታውቃለች።
ግን እንደምታውቅ አትሆንም፣ እንደማታውቅ ነው የምትሆነው። ቤዛ ግን ጓደኝነት ጓደኛም ሳትሆን እህት ናት ለጓደኛ ሀቂቃ። ምክንያቱም በብዙ ነገር አይቻታለሁ። ለጓደኞቿ በቃ አንገቷን ሁላ ትሰጣለች ማለት ነው። እና ሄለን ግን እንደዛ አይነት ሰው አይደለችም። እና ማስጠንቀቂያ ሰጥቷታል። እኔ ይህንን ማስጠንቀቂያ ማወቅ እፈልጋለሁ። እውነቱ መቼም ጸጋ መቼም ነገር አያልቅባት፣ ውሸት አያልቅባት፣ ችግር በቃ የሆነ አያልቅባትም ሁሏ ነገር። እና እንግዲህ ምን እንደምትመክራት፣ በምን ሀሳቧን እንደምትቀይራት፣ ወይ ልንገረውና እውነቱን ልቀበል ወይ ልዋሸውና ደግሞ ከዋሸሽ ደግሞ የመጨረሻችን ነው ስላላት ምን እንደምታደርጋት ድንቅር አድርጓታል ማለት ነው። እንግዲህ የምናይ ይሆናል፣ ዝም ብለን የምናይ ይሆናል። እና አለኩል ሀልን ያው ያሬድ ተንቅልፉ ነቅቷል። በምክር ብዛት፣ በነቹቻ ምክር ብዛት ያው አይመክሩትም፣ ግን የሆነ ወሬ ጣል ያደርጉበታል። ማለትም በጣም ስለሚቀርባት የሰራውን፣ ያደረገውን፣ የተባለውን፣ የተወራውን ሁሉንም ነገር ስለሚነግራት ለጸጋ ያሬድ፣ ያቺ ደግሞ መጠቀሚያ ታደርገዋለች፣ ማጥመጃ ታደርገዋለች። እና ያንን ያወራውን ደግሞ ሌላ ቦታ ስለሚሰሙት ሌሎቹ ጓደኞቹ ያው አጠገብህ ያለውን ሰው ተጠንቀቅ ሲሉ መክረውታል ማለት ነው። እሱም ደግሞ አጠገብ ያለችው ጸጋ ናት። ስለዚህ ጸጋ መጠንቀቅ ይኖርብኛል እያለ እያስታወሰ ነው ማለት ነው። እንግዲህ አሳምሮ ባይነቃም እና አቡሻና ሚኪ ግብ ግብ ይዘዋል ደግሞ። እንግዲህ እስኪ እንግዲህ የምናይ ይሆናል ሔዋን ማለት ነው። እና ሔዋንን እና ሄርሜላን ማለት ነው አዲስ ተተክተዋል። እኔ ግን ማየት የምፈልገውና መጨረስ የምፈልገው የቤዛንና የያሬድን የእነሱን መጨረሻ ማወቅ እፈልጋለሁ ማለት ነው። እልክ የት እንደሚያደርስ፣ እልክ የት እንደሚያደርስ። እና ሌላው ምንድን ነበር መሰላችሁ? እንግዲህ ሁላችንም እንደምናውቀው ዳኒን በነገር አቃጣሪነት በቃ የሆነ ችግር ሲፈጠር የሆነ የራሱን ነገር ለማሳካት፣ የሆነ ነገር ለራሱ የሆነ ነገር ለመጠቀም ነበር። ግን ይህ ነው ሁሉ የሚያደርገው የሚያቀሳስረው ህመምተኛ አባት እንዳለው ተናግሯል ማለት ነው። እዚህ ላይ ግን ደግሞ ያኔ ልብ ይሰብራል ሀቂቀተን። እና ፊዮሪ ታጋይዋ ፊዮሪ፣ ግን የፊዮሪ እና የቾምቤ ጓደኝነት ደስ ይለኛል ማለት ነው። የሆነ ሁለታቸውም እውነተኛ ሰዎች ናቸው። ደስ ይሉኛል። በቃ ጓደኝነታቸው፣ እህትና እህትን ወንድማማችነታቸው በጣም ደስ ይለኛል። እና ቤተሰቦች ይህንን ይመስላል። እኔ ግን ትንሽ ደበር ያደረገኝ ነገር እቺ ህዊ የምትባለዋ ማለት ነው። በቃ አንበርክክ ድፈቀው አንሳው ፍለጠው ቁረጠው የምትባለው ቢያንስ ቦታዋን እንኳን ማወቅ አለባት ብዬ አምናለሁኝ። ምክንያቱም የቹቹን ጓደኛ እንደዛ ስትለው ስለሰማው ማለት ነው። በቃ ገና ሰለጠንኩኝ ብላ በዛ ላይ የቹቹ አሰልጥናታለች። ግን የቹቹ ጓደኛ እንኳን የቹቹ ፍቅረኛ እንደሆነ እንኳን ሳታውቅ ደፍቃሃለሁኝ፣ አነሳሃለሁኝ፣ እበልጥሃለሁ ምናምን ምናምን እንደዛ ያው መረጋጋት ትንሽ ያስፈልጋል ብዬ አምናለሁኝ። እና አለኩል ሀልም በአጠቃላይ ይህንን ይመስላል። ቤተሰቦቼ፣ ጓደኞቼ እስካሁን ድረስ ስለለፈለፍኩባችሁ በእርግጥ አስተማሪ ነው ብዬ አላምንም። ግን ኢንሻአላህ ትንሽ አደግ ልበል፣ እንድለወጥ እንዳድግ አበረታቱኝ፣ እንዳድግ አግዙኝ ማለት ነው። የእናንተ እገዛ ያስፈልገኛል። ሀሳባችሁን በ comment ላይ like፣ share በቃ እይታ እንዳገኝ አግዙኝ ማለት ነው። ኢንሻአላህ ወደፊት የአላህ ፍቃድ ከሆነ መስራት የምፈልገው መልካም ነገር አለ። ዝም ብዬ አይደለም በጎ ዩቲዩብ ያልኩት፣ በቃ የሆነ ራሱን የቻለ አላማ ስላለኝ ነው። ኢንሻአላህ የሰው ልጅ መቼም ያው በቻለው ነገር ኸይረ ነገር ሰርቶ ማለፍ አለበት ብዬ አስባለሁኝ። እና ኢንሻአላህ የአላህ ፍቃድ ከሆነ ደግሞ እኔ ኸይረ ነገር መስራት እፈልጋለሁ። ጥሩ ነገር፣ በጎ ነገር يمكن አላህ ሰበብ አድርጎ ደግሞ የሰዎችን እንባ የሚያብስ ዩቲዩብ አላህ ያደርግልኝ ይችላል ማለት ነው።
የአንድ ሰው እንባ በእኔ ምክንያት ከታበሰ ከዛ በላይ በጎ ነገር አለ ብዬ አላስብም። እና ያንን ነገር መስራት ስለምፈልግ እዚህ ቦታ ግን አሁን ላይ ግን አሁን ባለሁበት ሰዓት የእናንተ እገዛ ያስፈልገኛል። በእርግጥ በኋላም ላይ እናንተ እገዛ አያስፈልግም እያልኩ አይደለም፣ ግን ትንሽ መነሳት ያስፈልገኛል እና ትንሽ እገዛ አድርጉኝ፣ እርዱኝ፣ like share አድርጉልኝ፣ subscribe አድርጉኝ። በቃ እንረዳዳ፣ እኛው ለኛው እንተጋገዝ። እኛ ለኛ ካልተጋገዝን ካልተረዳዳን እኛን ማንም መጥቶ አያየንም። እኛን መጥቶ ማንም share አያደርግልንም። በቃ ትናንሽም subscribe ያለን ትላልቅም subscribe ያለን እኛው ባኛው በቃ እኛው የምንተዋወቀው ከተጋገዝን ሀቂቀተን የትም እንደርሳለን። ግን እኛ መተጋገዝ አናውቅም፣ አንወድም፣ ሲጀመር አንፈልግም። እኛን የማያውቁን እኛን የማያግዙን እነዛ ላይ ሄደን ነው የምናሽቃብጠው። እና ይሄ ነገር ቢስተካከል ብዬ አስባለሁኝ፣ አምናለሁኝ። ሁላችሁንም አላህ ይጠብቃችሁ፣ ሀገራችንንም ሰላሟን አላህ ይመልስላት። አላህ ሰላም ያድርገን፣ ሰላም ያድርጋችሁ። በጣም ነው የምወዳችሁ። አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።